የዚህ የደጋዳሞት ጅምላ ግድያ ላይ እኛ ያለፈው ሳምንት ኃላፊነት ወስደን አቀረብን። ዛሬ ሚዲያዎቹ በሙሉ መጥተው ማቅረብ ጀመሩ። እኔ በዚህ አጋጣሚ አንተንም ማመስገን እፈልጋለሁ። ኃላፊነት ወስደህ መረጃዎቹ እንደዚህ ናቸው፣ ትምህርት ቤት ነው የተፈጸመው፣ እንዲህ ነው የተፈጸመው፣ የፈጸመው እከሌ ነው ብለህ ኃላፊነት ወስደህ እኔም ሚዲያውንም ትልቅ ለራሴ ደስ ስላለኝ አክብሮቴንም በመሞጋገስ ባይሆንም መግለጽ እፈልጋለሁ። የሆነ ሆኖ ግን ዛሬ ቢቢሲ አውጥቶታል፣ አዲስ ስታንዳርድም አውጥቶታል፣ ሌሎች ሚዲያዎችም እየተቀባበሉት ነው። ቢቢሲ ከ30 በላይ ሰዎች በፋኖ በተገደሉበት ደጋዳሞት የተከሰተው ምንድን ነው ብሎ ነው ያወጣው። ገዳዮቹንም ነው አስቀምጦ ሄደው ማለት ነው። የአካባቢው ነዋሪዎች እና የአካባቢው አስተዳደር ነገሩን ብሎ ከነዋሪዎችም ያገኘውን ነው። የገደሏቸው ለመንግስት ኃይሎች መረጃና ድጋፍ ትሰጣላችሁ ብለው ነው የረሸኗቸው ይላል። ትምህርት ቤት ወስደዋቸው ነበረ። ይህ እንግዲህ በዋናነት አንተ ነህ ስትናገር የነበረው። አንድ ከግድያው የተረፈ ሰው ትምህርት ቅጥር ግቢ እንዲገቡ አደረጓቸው፣ ከዚያም የተኩስ ድምፅ ሰማን የሚል ነገርም ያነሳል። ከዛም ሶስት የአይን እማኞች ፈረስ ቤት ሚካኤል በተባለ የከተማው መውጫ ላይ ተወስደው ተረሸኑ ይላል። ቅዳሜ ገበያ አካባቢ ማለት ነው። ስለዚህ ይሄ ከነዋሪዎች የተገኘ ማስከተል አዲስ ስታንዳርድ ነው። ቀጥሎ አዲስ ስታንዳርድ ከ97 ገለዋል ይላል። ፋኖች የወረዳውን አስተዳዳሪ ጫማ አስወልቀው እየጨፈሩ በህዝብ ፊት ሲያዘዋውሩ የተለቀቁም አሉ ይላል። በአሁን ሰዓት ከተማዋ ፋኖች ሸሽተው ስለወጡ በመከላከያ ቁጥጥር ስር ነው ያለችው ይላል። ስለዚህ አንደኛ ትክክለኝነቱን የሚያደርግ ኃላፊነት ወስደን እንግዲህ ሳምንት ነው ማለት ነው። ስለዚህ ይሄንን ስትመለከት ምንድነው ቢቢሲም አዲስ ስታንዳርድም ሌሎቹ ሚዲያዎች ሲዘግቡት ያገኘነውን ነገር እናንሳና የመጨረሻ ማጠቃለያ ጥያቄ አነሳልሃለሁ። ቀጥል ላይ ለኢየሱስ።
Okay፣ የተወሰነ ትንሽ እየተቆራረጠብህ እያየሁት ነው፣ ግን ሰምቼዋለሁ። ጥያቄ ነው እንዳልከው I think በሚዲያ በኩል ቀድመን ያወጣነው እኛ ነን። ይህን ጉዳይ ያወጣነው መረጃም ደግሞ የተረጋገጠ መረጃ ነው። ከአካባቢው ሰዎች በተጨባጭ ደውለን ያገኘነው መረጃ ነው። ይህንን መረጃ ያቀረብነው በኃላፊነት በተሞላው መንገድ እንዳይደገም ነው። ታስታውስ ከነበር ከዚህ በፊትም በዚህ በገርጨጭ በሚባል ቦታ ላይ አዛውንቶች፣ ሽማግሌዎች አንበርክከው እንትን ሲሏቸው ያንንም እኛ ነው አውጥተን በይፋ የተናገርነው። በኋላ ሌሎች ሚዲያዎች በኋላ ላይ ሰርተውበታል። እንደተባለው በዚህ በአካባቢው መከላከያ ነው የነበረው። መከላከያ ከነበረበት ቦታ ከወጣ በኋላ ከተወሰነ ወራት፣ ከአንድ ወር 2 ወር በፊት ይመስለኛል፣ እርግጠኛ አይደለሁም፣ ፋኖ አካባቢውን ተቆጣጥሯል። ፋኖ አካባቢውን ሲቆጣጠር በአካባቢው የነበረው local አመራር ከመከላከያ ጋር አብሮ አልሄደም፣ እዛው ነው የቀረው። የፋኖ ኃይል እንደገባ ያደረገው እነዚህን ሰዎች መያዝ ነው። እንደተባለውም እኛም በፊት ተናግረናል። ዛሬ ሳምንት ሰውየውን የዞኑን አስተዳዳሪ ዋለ የሚባለውን ዋለ መምህር የነበረ ነው በነገራችን ላይ፣ አዋርደውት ከተማ ላይ ያዞሩ ብለናል። እንደዛ አድርገው አስረዋቸው ነው የቆዩት። አብዛኛዎቹ እንደተባለው የመንግስት ስራ civil servant ናቸው። የህዝብ አገልግሎት የሚሰጡ ናቸው። ባለሙያ ናቸው። የግብርና ባለሙያ ናቸው። የውሃ ባለሙያዎች ናቸው። የጤና ባለሙያዎች ናቸው። የትምህርት ባለሙያዎች ናቸው። Expert ናቸው። የጽህፈት ቤት ኃላፊ ነው የሚባለው። አንዳንዶቹ በጽህፈት ቤት ኃላፊዎች ውስጥ የሚሰሩ ናቸው። የተወሰኑ ሚሊሻ እና ፖሊሶችም አሉበት። ይዘዋቸው ከቆዩ በኋላ ገንዘብም ተቀብለዋቸዋል። በነገራችን ላይ አንድ ተጨማሪ መረጃ የምነግራቸው ገንዘብም ማስለቀቂያ ገንዘብ ሰጠው ነበር። ሌሎች ተለቅቋሉ፣ እነዚህም ግን ሰጠዋል ገንዘብ። ይሄ ፋኖቹ እነዚህን ከመግደላቸው አንድ ቀን ቀደም ብሎ በቢቢሲ ዘገባ አልተገለጸም እንጂ እኛ አውርተነዋል። የመንግስት ኃይል በድሮን ጥቃት ፈጽመዋል። በመኪና ላይ የነበሩ ታጣቂዎች የፋኖ እንትኖች ላይ ጥቃት አድርሰው የተወሰኑ የፋኖ ኃይሎች ተገለዋል ብያለሁ፣ ሞተዋል። እና እዛ ብስጭት ሀዘን እንደነበር ሰምቻለሁ። ያን ተከትሎ እነዚህን ሰዎች በትምህርት ቤት ፈረስ ቤት ምንድነው ሚካኤል የሚባለው ቀበሌ እዛ ትምህርት ቤቱ ላይ አንደኛ ደረጃ ትምህርት ቤት ውስጥ አስገብተው 37፣ 35፣ 37 የሚሆኑ በሙሉ ገለዋቸዋል። እንዲሁም በጣም አሳዛኝ ታሪክ እዚህ ሚዲያ የሚያወራ ነው። የአስፋው ስንሻው የሚባል የገንዘብ ጽሕፈት ቤት ኃላፊ፣ አይናለም ስንሻው የሚባል የውሃ ጽሕፈት ቤት ኃላፊ ወንድማማቾች ናቸው።
እንዲሁም ደግሞ ፖሊስ ንብረት ስንሻው የሚባል ሶስቱንም ወንድማማቾች ገለዋቸዋል። በዚህ አባትየው በዚህ ምክንያት አዝነው ራሳቸውን ወደ ማጥፋት ሄደዋል። እና የተደረገው ነገር በጣም ዘግናኝ ነው፣ ሰቅጣጭ ነው። በጎጃም ታሪክ ተሰምቶም ታይቶም አይታወቅም። ጣሊያንም አላደረገውም። ለምሳሌ በመንግስት ኃይልና በፋኖች መካከል በሚደረገው ጦርነት በጣም ብዙ ውድመት እየደረሰ ነው። አንዳንዴ መንግስት ፋኖ ላይ ጥቃት አደርሳለሁ ብሎ ድሮን ሲጥል ሰላማዊ ሰዎች ይገደላሉ። ሰላማዊ ሰዎችም ይገድላል የመንግስት ድሮን። እነዚህ ፋኖችም ሲተኳኮሱ በዛ ሂደት ሰላማዊ ሰው ሊሞት ይችላል፣ ሊገዳደሉ ይችላል። ግን ከመከላከያም ከፋኖም የሚሞት ደግሞ ወጣቶች ናቸው። የራሳችን የሀገራችን ወንድሞቻችን እህቶቻችን ናቸው የሚሞቱት ያሉት። በዚህ ሁሉ በጣም ነው እያዘን ያለ ነው። ነገር ግን የ unintentional collateral ድሮን ጥለህ ሰላማዊ ሰው ልትገድል ትችላለህ። ጥይት ተኩሰህ ሰላማዊ ሰው ልትመታ ትችላለህ። ነገር ግን እጅ ሰጥቶ ቁጭ ብሎ የተቀመጠን ሰው፣ አግተህ ያስቀመጥከውን ሰው አስገብተህ ረሽኖ መግደል ግን ይሄ ዓለም አቀፍ ወንጀል ነው። በጎጃምም ደግሞ በእኛም እንደዚህ አይነት ነገር ሰምተን አናውቅም። በዚህ ህዝቡ በጣም ተበሳጭቷል፣ ተቆጥቷል። መወገዝም አለበት። ሁሉም ነው ሊያወግዝ የሚገባው። እኛ አውግዘነዋል፣ ትክክል አይደለም። ያስታውስ ከነበረ የመንግስት ኃይሎች ጥቃት ሲሰነዝሩ፣ ሰላማዊ ሰው ገደሉ ሲባል፣ ረሸኑ ሲባል ሞጣ ላይ ባለፈው የዛሬ ስንት 3 ወር ፈረስ ቤት በመንግስት ኃይሎች ተደረገ ሲባል አውጥተን ተናግረናል። እዚህ ሚዲያ ላይ አልደበቅነውም። ትክክል አይደለም ብለን ያወገዝነው።
ልክ ነው።
ዛሬም ደግሞ ፋኖ ይህንን አጸያፊ ተግባር፣ አጸያፊ ነውረኛና ወንጀል በጣም ዘግናኝ ነገር ሲፈጽም ልንደብቅ አንችልም። ምክንያቱም እንደዚህ አይነት ኃይሎች ከአሁኑ እንትን ካልተባሉ ነገ እኮ ስልጣን ቢመጡ ህዝብ ይረሽናሉ ማለት ነው። ሂደቱ ድርጊቱ ዘግናኝ ስለነበር እኛ አውጥተነዋል። ህዝባችን ተቆጥቷል። በኋላ ያገኘሁት reaction በሃይማኖት አባቶች በኩል፣ በማህበረሰቡ በኩል ትልቅ የሆነ ሀዘን የፈጠረው፣ ድንጋጤ ነው የፈጠረው። እንደዚህ አይነት ነገርም expect ተደርጎም አይታወቅም። ማንም expect ም ያደረገ አልነበረም ይገድሏቸዋል ተብሎ። እኔም አንተ ሚዲያ ጋር ከመምጣቴ በፊት ነገሩን ስላላመንኩኝ በጣም ደጋግሜ ነው ብዙ ሰው ጋር የደወልኩት ለማጣራት ይሄ ነገር እውነት ነው ወይ። በእርግጥ የታዘብኩት ምንድን ነው ኤርሚ፣ አመራሮች፣ ብዙዎቹ አመራሮች ምንም የሚያውቁት ነገር የለም። አንዳንዶቹ እንዲሁም ይህን ነገር እኔ በጠዋት ነው የሰማሁትና እኔ ሰምቼ ስጠይቅ ሰምተው በጣም ያዘኑ ያለቀሱ ሁሉ አሉ። አሁን አስረስ የሚያውቁት ነገር የለም። በጣም ሀዘን ውስጥ ገብቶ እንዳለቀሰ ነው የሚያውቀው። ይሄ ምንድን ነው የሚያሳይ ካልከኝ ይሄ ፋኖ ኃይል የሚባለው ታጣቂው ኃይል ከቁጥጥር ውጭ የመውጣት እድሉ ከፍተኛ እየሆነ ነው ማለት ነው። በእንትን የማይጠረነፍ፣ በእዝ እንትን የማይል፣ የፈለገውን የወደደውን ወደ ማድረግ፣ ወደ መረሸን፣ ወደ መግደል፣ ገንዘብ ወደ መቀበል የመሄድ ነገር እያየሁ ነው። ይሄ በጣም አደገኛ ነገር ነው። በጣም አደገኛ፣ በጣም አደገኛ፣ ለመቆጣጠርም አስቸጋሪ ነገር ነው። እዝ ከሌለው፣ የአመራሩ የማይጠረንፈው ከሆነ፣ ፋኖ ነኝ ብሎ የፈለገውን ነገር የሚያደርግ ከሆነ አስቸጋሪ ነው። እነዚህንም ደግሞ የፖለቲካ ጥያቄ አለን ብለው ጫካ የገቡ ሰዎችንም ነገ ወንጀለኛ ሊያስደርጋቸው ነው። ምክንያቱም በእነሱ ስራ ያለ ሰራዊት ነው። At least ለስም ያህል እንኳን በእነሱ የሚመራ ነው የሚባለው። ተጠያቂነት ከመጣ ሊመጣባቸው ነው ማለት ነው። አደገኛ ነገር ነው እየተፈጠረባቸው ያለው። እኔ በእኛ በኩል ኃላፊነታችን ተወጥተናል። ነገር ግን በጣም በሚያሳዝን ሁኔታ በዚህ ለአማራ እንታገላለን የሚሉ ሚዲያዎች አንዳንዶቹ ድርጊቱ አልተፈጸመም፣ አንዳንዶቹ ድርጊቱን እንዲሁም መንግስት በድሮን የፈጸመው ነው፣ የተለያዩ ሰበቦችን በማቅረብ ነገሩን ለመካድ የሞከሩበት ሁኔታ አለ። በሚገርም ሁኔታ ግን በፋኖ አመራሮች በኩል በይፋ እስካሁን የተሰጠ መልስ የለም። Shock አድርገዋል ብዙዎቹ፣ ስለማቅ ነው ደንግጠው ነው ያሉት። የአመራሮቹ ይህን ጉዳይ እንኳን መልስ ለመስጠት ተቸግረው በምን መንገድ እንትን እንበል ብለው ተቸግረው ባለበት ሰዓት ግን በዚህ በውጭ ያለው ሚዲያ ነኝ የሚል የለየለት የለየለት ውሸት አቅርቧል። በነገራችን ላይ ምንድን ነው የሚፈልጉት? አሁን አማራ ውስጥ እንደዚህ አይነት ማህበረሰቡ እርስ በርስ በዚህ አይነት መንገድ እንዲገዳደል ነው የሚፈልጉት? Preach እያደረጉ እየሰበኩ ያሉት ምንድን ነው? ህዝቡ ማህበራዊ አገልግሎት እንዳያገኝ፣ የመንግስት ሰራተኛ በሙሉ፣ አማራ ክልል ያለው የመንግስት ሰራተኛ በሙሉ ጠላት ነው ተብሎ እንዲረሸን እንዲገደል ነው promote የሚያደርጉት። በእውነቱ በጣም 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 የሚያሳዝን ነገር ነው። በእርግጥ አንድ በዛ ውስጥ ያለ አንድ ሰው ዛሬ ነጮቹ ቢቢሲ እና እነ ቪኦኤ ከዘገቡት በኋላ ይሄ ነገር እውነት ከሆነ ፋኖን የሚጎዳ ነገር ነው ብሎ ጽፏል። ጥሩ ነው መመለሱ። At least ከሌሎቹ ይሄ ድርቅ ካሉት፣ አይኔን ግንባር አድርገው ብሎ ድርቅ ካሉትም ይሻላል። ግን ውስጡ ያውቀዋል ከመጀመሪያ። የውጭ ዜናዎች ሲመጡለት የቢቢሲ ወይ የቪኦኤ ሲነግረው መጠበቅ የለበትም። ሰው ደውሎ በቀላሉ ማረጋገጥ ይችላል። Exactly። አሁን ይሄ ጋዜጠኛ የፈለገው ቦታ ሄዶ
ይህን ያለው ይሄ እንግዲህ
አዎ፣ I think ማየት ማንበብ ትችላላችሁ እና
ፋሲል ዓለም ነው እንግዲህ እኔ መንግስት ባለስልጣናት መግደሉን በተመለከተ መረጃዎች ሲዘዋወሩ አይቼ ከፋኖ በኩል ምላሽ ለማግኘት ሞክሬ አልተሳካም። በፋኖ መወሰዱን የአካባቢ ነዋሪዎች ጠቅሶ ይችላል። ፋኖ ድርጊቱን ፈጽሞ ከሆነ በግሌ ትክክል ነው አልልም፣ አጥብቄም እቃወማለሁ። ለምን ያሳጠዋል፣ የማይ እንዲነሱም ያደርጋል። ሶስተኛ፣ ዓለም አቀፍ ድጋፉ ይሸረሸራል። አራተኛ፣ ሌሎች ባለስልጣኖች ፋኖን እንዳይደግፉ ወይም እንዳይቀላቀለው አምርረው እንዲዋጉ ያደርጋል። ስለዚህ መከላከያ በየቀኑ በንጹሐን ዜጎች ላይ የሚፈጽመውን አስነዋሪ ድርጊት ፋኖ ለሰከንድ እንኳን መድገም የለበትም። ከተሳሳተም ይቅርታ መጠየቅ አለበት። ፋኖ ወደፊት የሚያስፈነጥረው የምህረት እጆች እንጂ የበቀል ክንዶች አይደሉም በሚል ነው የጻፈው። እንግዲህ እዚህ ጋር ከጀግንነታችሁ ከግፋ በለውነታችሁ አለሁበት፣ እናንተ ከምትፈጽሙት ወንጀል ግን የለውበትም የሚል ምክር ሀሳብ ነው እየቀረበ ያለው ማለት ነው። እና ይቆራረጣል የሚል ነገር ስላሉ አንተ ምናልባት የሚነበብ ከሆነም ኖቶቹን ወስደህ አስተያየት እና ማጠቃለያ እንሰጣለን።
አዎ፣ አይ ጥሩ ነው። ለማጣራት ወደ ህዝቡ መደወል ይችላል። ቀላል ነው። በቀላሉ እንትን ፈረስ ቤት ደጋዳሞት ቢደውል ይነግሩታል። መሸፋፈን እንደዚህ አይነት አስነዋሪ ነገር ማውገዝ ነው። Political correctness አያስፈልግም። ማሽሞንሞን አያስፈልግም። ፋኖ የሚታገለው ለነፃነት ለአማራ፣ እንደዚህ አይነት ድርጊት ፋኖን የሚወክል አይደለም። በፋኖ ስም የተፈጸመውን ይህንን ነገር አወግዛለሁ። ፋኖ ይህንን ነገር የፈጸሙ ሰዎች ላይ ተገቢውን እርምጃ መውሰድ አለበት የሚል ግልጽ የሆነ አቋም ነው መቅረብ ያለበት። እና እንዳልከው ይሄ ወላዋይነት ነው። ከስጋው ጾመኛ ነኝ ምናምን ነገር አይነት ይመስላል። ከመረቁ ስጡኝ አይነት ነው የሚመስለው። Anyhow ያነሳቸው ነጥቦች ግን አሉ። አንደኛ ይሄ ድርጊት ተቀባይነት የለውም ከሞራል አንጻር ብሏል። ትክክል ነው። ተቀባይነት የለውም፣ አስነዋሪ ነው። ከሞራል አንጻር ተቀባይነት ስለሌለውም ማውገዝ አለበት። ከሆነ ብሎ ሳይሆን እንደሆነ ያውቃል። እሱም ሌሎቻቸው እሱ ጥሩ step መጥቷል ብያለሁ። ብዙ የሚቀረው ነገር ቢኖርም ሁሉም ማውገዝ አለበት ይሄ ተግባር። ሁለት፣ የበቀል እርምጃ ውስጥ ይገባል ያለውም እኔ እናንተን ባለፈው እንዳወራነው ነው። የበቀል እርምጃ ውስጥ እዛ አካባቢ ማህበረሰቡ ደም መመላለስ ምናምን የሚባል ጎጂ ባህልም አለ፣ እዛ አካባቢ ጎጂ ልምድ አለና ይሄ ነገር ወደ እርስ በርስ መገዳደል የ vicious cycle፣ አንዱ አንዱ ቤት አንዱ አንዱ እንደምልመልስ አንዱ አንዱ እንደምልመልስ እያለ ማቆሚያ የሌለው መገዳደል ውስጥ ይገባል። ትልቅ ትልቅ ማህበራዊ ቀውስ ይፈጥራል። ሶስት፣ እንደተባለው ይሄ ዓለም አቀፋዊ ድጋፍም አሸባሪነት ውስጥ ይከትሃል። እንደዚህ አይነት ነገር ማንም አይደግፍም። ሰላማዊ ሰው የምትገል ከሆነ ድጋፉ ይሸረሸርበታል። አራት፣ ህዝባዊ ድጋፍም አሁን ብዙ በዳሞት በደጋዳሞት ህዝቡ ሰምቶ እነዚህ ልጆች እየፈለጋቸው ነው፣ እያሳደዳቸው ነው። ህዝባዊ ድጋፍም እያጡ ነው የሚሄዱት ህዝቡን እንትን ባሉ ቁጥር። ይሄ አደገኛ ነገር ነው። እኔ የሚታየኝ ምንድን ነው ኤርሚ፣ እንዲያው ለማጠቃለል ያህል አሁን አማራ ክልል ያለው ይሄ ግድያ፣ የእርስ በርስ ጦርነት፣ ትርምስ መቆም አለበት። ይሄ ነገር መቆም አለበት። እስከ መቼ ነው የሚቀጥለው? በዚህ መልኩ በየቀኑ በየዕለቱ ሰላማዊ ሰዎች እየተገደሉ፣ ህዝብ እየሞተ እየተጨፈጨፈ ከሁሉም ወገን ነው። እስከ መቼ ነው የሚቀጥለው? ወደ ሰላም ወደ ድርድር መመጣት መቻል አለበት። በእኔ እምነት መንግስት ድርድር የማድረገው ትክክለኛ ወቅት አሁን ነው ብዬ አምናለሁ። በይፋ ደንበኛ የይስሙላ የአፍ ሳይሆን ደንበኛ ድርድር ማድረጊያው ሰዓት አሁን ይመስለኛል። ለምን አንድ እነዚህ ኃይሎች እነ ፋኖዎች ነን የሚሉትን እየተዳከሙ መጥተዋል። Militarily መከላከያው ከብዙ እንትን እያደረጋቸው እንትን እያላቸው ነው ያለው። ለምሳሌ አሁን አድማ እና እንትን ጠርተው ነበር መንገድ መዝጋት፣ መንገድ ዘግተዋል። ጎጃም ላይ የመንገድ እንቅስቃሴ የለም። አሁን አዲስ አበባ ወደ እንትን አገር አቋራጭ ምናምን አይሄድም። ነገር ግን ይሄ የቤት ውስጡ አድማ ህዝቡ አልተቀበላቸውም። ማርቆስ፣ ፍኖተ ሰላም፣ ባህር ዳር ህዝቡ ከተማ ውስጥ ይንቀሳቀሳል፣ ይሰራል፣ ይንቀሳቀሳል። በመንገድ ላይ ያለውን ግን ማስቆም ችለዋል። አቅማቸው እየተዳከመ መጥቷል። ነገር ግን በዛው ልክ ደግሞ ህዝቡ ደግሞ ጥያቄ እያቀረበባቸው ነው። ተቃውሞም እያቀረበ ነው። ድጋፉ እየተሸረሸረባቸው ነው። መንግስት ደግሞ በአንጻሩ ህዝቡ መንግስትን ይወዳል አይወድም። መንግስት ህዝቡ አይወድም። እንዳልኩ ተቀባይነት የለውም እኮ መንግስት እዛ አካባቢ። እዛ ምንም የመንግስት ሰዎች ህዝቡ ይወደናል ብለው ግራ መግባት እንትን ውስጥ መጋባት ሌላ ዓለም ውስጥ መግባት የለባቸው። ግን ሰልችቶታል። ሰላም እንዲመጣ ይፈልጋል። ሰላም እንዲመጣ ይፈልጋል ህዝቡ። በቃ ይሄን ነገር አቁሙልን እያለ ነው መንግስት። አሁን መከላከያ ወታደራዊ ውጤት እያመጣ ነው። መከላከያ እያመጣ ያለውን ወታደራዊ ውጤት ወደ ፖለቲካ መቀየር መቻል አለበት። ወደ ድርድር፣ ወደ የፖለቲካ ድርድር ውስጥ መግባት መቻል አለበት። I think እነዚህ ልጆችም ይሄ ህዝብን በዚህ ህዝብ ጋር እንደዚህ እየተጣሉ እየተገዳደሉ ማህበረሰቡ በእንደዚህ አይነት ውስጥ መቀጠል የለበት፣ ወደ ህሊናቸው መምጣት አለባቸው። እና እኔ መንግስት አሁን በይፋ ደንበኛ real የሆነ የ political ድርድር ውስጥ መግባት ያለበት ሰዓት ይመስለኛል። ይሄ ዝም ብለህ እጅ ስጥ ምናምን የሚለው እሱ ሊሆን አይችልም። በጣም ብዙ የተወሳሰበ ጥያቄ አለው። አማራው አካባቢ እየተነሳ ያለ መሰረታዊ ጥያቄዎች አሉ። ይህን በ political ድርድር መፍታት ያስፈልጋል። እና በእኔ እምነት የመከላከያ አመራሮች ይፈልጉታል። እንዲሁም ከአንድ ወር በፊት የኃይል አመራር ይህን የከፍተኛው አመራር በነበረው ስብሰባ ባህር ዳር ላይ ማነው ጀነራል አበባው በፖለቲካ ፍቱት የሚል ነገር አቅርበዋል። በመከላከያ በኩል ያለው እንደምሰማው ከሆነ እኛ የሚጠበቅብንን እያደረግን ነው፣ ግን የ political wing ኡ ደግሞ የ political ስራ ሰርቶ የ political መፍትሄ ያምጣ እያሉ ነው። መከላከያ እና ፋኖ እየተገዳደለ እየተባለ መከላከያው መስዋዕትነት እየከፈለ በፋኖም መስዋዕትነት እየተከፈለ አሉ። ግን at least መከላከያው ብልጫ እየወሰደ ነው። ይሄ የመከላከያ ብልጫ ግን ፋኖን ወደ ድርድር የሚያመጣ እና ወደ political ውጤት የሚቀየር መሆን መቻል አለበት። ዝም ብሎ አሸናፊ ተሸናፊ በሚባል ሳይሆን የአማራን ክልል ችግር ወደሚፈታ፣ የሀገሪቱን ችግር ወደሚፈታ የ political ድርድር የሚወስድ መሆን መቻል አለበት። ክልሉ አካባቢ በክልሉ አመራር አካባቢ የማየው በጣም የተሳሳተ የሁኔታ ግምገማ ውስጥ ናቸው። እንደመሰሳቸዋል፣ በጦርነት እንጨርሰዋለን የሚል ነገር ነው። የሚንቀሳቀሱት እኮ በመከላከያው ተደግፈው ነው። ከቦታ ቦታ በመከላከያው ኃይል ነው ያሉት። መከላከያው ደግሞ የፖለቲካ ስራ ስሩ እያላቸው፣ የፖለቲካ መፍትሄ አምጡ እያላቸው። እኔ ዋናው ፌዴራል ያለው ብልጽግና ይህንን ነገር በባለቤትነት ወስዶ እና አብይም ጭምር ይህንን ነገር በባለቤትነት ወስደው አሁን የመከላከያውን ውጤት የ military ውን ውጤት ወደ political እንቀይረው ብለው ግልጽ የሆነ የ political እንትን መስመር መክፈት አለባቸው። ዝም ብሎ ለሰላም ዝግጁ ነን ምናምን የሚል ሳይሆን real የሆነ ደንበኛ የሆነ ነገር መክፈት መቻል አለባቸው። እየመጡ ያሉ initiative ኦች በዚህም በዛም ስላሉ ለዛ በራቸው real የሆነ የ political negotiation ውስጥ የ political መፍትሄ ውስጥ መግባት አለባቸው የሚል ነው መልእክቴ። ይሄ በዋናነት ለፌዴራል government ነው። ክልል አካባቢ ማየው፣ በአመራሩ አካባቢ ማየው የሁኔታ ግምገማ በጣም የተሳሳተ ሆኖ ስላየሁትኝ፣ I mean እነዚህ ልጆች ተዳክመው ሊሆን ይችላሉ። ነገር ግን አሁን የህዝብ ድጋፍ ተሸረሸረ ልትል ትችላለህ። ነገር ግን ከ6 ወር ከ7 ወር በኋላ የሆነ ነገር happen ሲያደርግ ህዝቡ ላይ የሚፈጠረው ስሜት ሊገለበጥ ይችላል። የሆነ ቦታ ላይ አማራው እንደዚህ ሆነ ሲባል ተመልሶ እነዚህ ልጆች ህዝባዊ ድጋፍ አግኝተው አገግመው እንደገና ሌላ ውስጥ ይገባል እና መሰረታዊውን ችግር መፍታት መቻል አለብን። አማራ እያነሳ ያለውን ችግር መፍታት መመለስ አለ። ይሄ ደግሞ political መፍትሄ ነው የሚያስፈልገው። የፌዴራል government ኡ አሁን በ military በኩል እየመጣ ያለውን ነገር ወደ political ድል፣ ወደ political ውጤት መቀየር መቻል አለበት። ይሄ የሚመጣው ደግሞ በ political negotiation ነው።
በምን አረጋገጥክ military ድል መምጣቱን የሚል ጥያቄ ስላነሱብህ፣ በምንድን ነው የፌዴራሉ የ military አቅም የበላይ አገኘ ልትል የቻልክበት ምክንያት ምን አይተህ ነው? ህዝቡ ስላልተቀበላቸው successful ስላልሆኑ ነው ወይስ military ድሉ ምኑን ያሳየ?
Military ላይ አሁን ፋኖዎች ይዟቸው፣ ለምሳሌ በጎጃም አካባቢ ፋኖዎች ይዟቸው የነበሩ አብዛኞቹ የወረዳ ከተሞች መከላከያ እየገባባቸው እየተቆጣጠሯቸው ነው። አማኑኤል፣ ፈረስ ቤት፣ ሰከላ ብዙ በእነሱ ስር የነበሩ፣ በፋኖ ስር የነበሩ አካባቢዎች area ዎች በመከላከያ ቁጥጥር ስር እየገቡ ነው። እነዚህ ልጆች እያፈገፈጉ ወደ ገጠር ወደ ጫካ እየገቡ ነው ያሉት። ነፃ area ዎቻቸው እየቀነሰ መጥቷል። መከላከያው በዚህ በጎጃምም በጎንደርም same thing ለቋቸው ከነበሩ ቦታዎች ተመልሶ እየገባ ቦታዎችን ነፃ እያደረገ ነው። ግን ይሄ sustainable አይሆንም። የ political መፍትሄ ካልመጣ መከላከያ አማራ ክልል ውስጥ በአመት 365 ቀን 24 ሰዓት እየጠበቀ ሊኖር ሊቀጥል አይችልም። የ political እንትን ያስፈልጋል፣ ዘላቂ መፍትሄ። የሚታዩ ውጤቶች አሉ። የ military achievement ማለት ቦታዎችን መቆጣጠር፣ ነፃ ማድረግ ነው። ከዛ አንጻር በመከላከያ በኩል እየመጡ ያሉ የሚታዩ የማይካዱ ውጤቶች አሉ። ግን ያ ወደ political አልተቀየረም። ወደ political ካልተቀየረ ተመልሶ እንደገና ይሄኛው ኃይል still root cause ካልተፈታ፣ political መፍትሄ ካላመጣ ተመልሶ ይሄኛው ኃይል ይመጣል ነው። ይህንን እኔ በዚህ በፌዴራል ደረጃ አካባቢ ያለው አመራር በደንብ አድርጎ አስተውሎ negotiation from the power of strength ነው የምላቸው ሁሌ። ጠንካራ ስትሆን ነው መደራደር ያለብህ እና አሁን መንግስት ራሱን ለድርድር ማቅረብ ያለበት ሰዓት ነው። Strong የሆነ position ላይ ሆነዋል። ባለፈው እንዳልኩ መቀሌ ሲገቡ ብልጽግናዎችን ተደራደሩ ብዬ ነበር። ጠንካራ ስትሆን ነው። ጠንካራ ስትሆን እምቢ ካልክ ይሄ ችግር አለብህ ማለት ነው። Negotiation ምን እንደሆነ አታውቅም ማለት ነው። ደካማ በሆንክበት ሰዓትማ ብዙ ነገር ነው የምትሰጠው፣ ብዙ ውስጥ ነገር ነው የምትገባው። Strong ስትሆን ግን favorable በሆነ term መደራደር ይቻላል እና
ምን መሰለህ ኃይሌ፣ የፋኖ አመራር ጠበቃ አስረስን ስሰማው ነበር እና ሚዲያ ላይ ቀርቦ በጣም ጠንካራ ሁኔታ ላይ እንዳሉ፣ even ከዚህ ከሴሪያ ጋር አንስቶ እኛ የተለየ ነው የፖለቲካ ቃል በቃል መናገር እችላለሁ እሱ ያለውን፣ ከአሳድ ተቃዋሚ ታጣቂዎች እኛ የምንለየው እነሱ የተከፋፈሉ ናቸው፣ ideologically ም ሌሎች actor ኦች አሉበት። በእኛ በኩል ግን strategically አንድ ነን፣ አላማችን አንድ ነው፣ በትግል ስልት አንድ ነን፣ ከእነሱ የተሻለ እድል አለን፣ በሃይማኖት አልተከፋፈልንም፣ በብሔር አልተከፋፈልንም፣ መሰረታዊ ልዩነት የለንም። ስለዚህ we are in good faith የሚል ነገር ነው የሰማሁት። At same time ደግሞ ያቀረብነውን ጥሪ ህዝቡ ተቀብሎ ይኸው መኪና አሁን በተለይ ጎጃም ላይ መኪናም እየሄደ አይደለም፣ የሚል ነገርም እያነሱ ነው። ስለዚህ ህዝባችን የእኛን ጥሪ ተቀብሏል አይነት ነገር ነው የሚያቀርቡት። እኔ በእርግጥ መኪና መለኪያ ነው ወይ መኪና ማቆም የሚለውን በደንብ መነጋገር ያስፈልጋል። 10 20 ሰው ሆነስ መኪና ማስቆም አትችልም ወይ? ትልቁ point እንደውም testing point የሚሆነው በእርግጥም ሰው ስራ ባይገባ ኖሮ፣ ቤቱ ቢቀመጥ ኖሮ፣ አሁን አንዴ ጎንደር መንገድ ላይ የሰማሁት የዚህ የስራ ማቆም የመኪና ማቆም አድርጎ አንዱ ባለ ታክሲ ሲነዳ ግንባሩን ያሉት፣ ከዛ በኋላ ደነገጡ። ስለዚህ አስገድዶ የማስቆም ነገር ነው የተካሄደው። ሁለተኛ ሰው ወደ ስራው ገብቷል። አሁን ከተማ ላይ የታየው ወደ ስራው ገብቶ የሚመለስበት ነው። ሰው ማህበረሰባዊ በፍላጎት የመጣ ነገር አይደለም ማለት ነው። ህብረተሰቡ ፈልጎ ደግፋችኋለሁ ቤቴ ልቀመጥ ብሎ አልተቀመጠም፣ ወደ ህይወቱ ነው የሄደው። እና እንደዚህ በሆነበት ግን እነሱ ሚዲያዎቹን ማየት ከሆነ እነሱን እንትን የሚሉት ስራ መኪና እንደተጓጎለ እንደቆመ ጥንካሬ ላይ እንዳሉ ስለቀረበ reality ው የቱ ነው የሚለውን ነገር ማየት ያስፈልጋል ብዬ ስለማምን ነው። ይሄ አንዱ ነው። ሁለተኛ ችግራቸውንም admit አላደረጉም። አሁን እዚህ ጋር ቅድም ያነሳነው ግለሰብ ጋዜጠኛ ፋሲል ቅድም እንዳልከው ጉራንጉሩን ሄዶ የሚያረጋግጥ ልጅ ነው። Okay፣ ጉራንጉሩን ሄዶ የሚያረጋግጥ ልጅ ዛሬ ግን መጥቶ እርግጥ ከፈጸመ፣ እርግጥ ከሆነ፣ እንዲህ ከሆነ ነው የሚለው። አንደኛ ቅድም እንዳነሳሁት ከወንጀሉ ንጹህ ነኝ ነው፣ ወንጀል ውስጥ የለሁበትም። የድላችሁና የእንትናችሁ ከመረቁና ከስጋው እንዳልከው ማለት ነው። እሱ ከስጋው የለሁበት ነው ያለው፣ ከመረቁ ንጹህ ነኝ ነው፣ ከወንጀሉ የለሁበትም ነው። ስለዚህ በዚህ መልኩ ያለው orientation ነው የምትመለከተው እና really weakness ኣቸው የሚቀበሉበት ነው ወይ ፋኖቹ? ስለዚህ ወደ ድርድር እንምጣ ብለው የሚቀበሉበት ነው ወይ? ተራ ያልሆነ ነገር እየተናገርን እንዳይሆን እና አንተ የምትለው ነገር ይገባኛል። ከጥንካሬ መወለድ አለበት ድርድር፣ ይሄ time ላይ መንግስት ማቅረብ አለበት ድርድር። እኔም እስማማለሁ ሙሉ ለሙሉ፣ ሁሌም ጥያቄያችን ነው። ግን አልመሰለኝም። Strong position ላይ ያለ ነው። ትንሽ ነክተውን ብትሄድ even ጎንደር ላይ ያለን አቅም ራሱ ተጠናክሯል። ተበታትነን የነበረው ወደ አንድ መተናል የሚል ከመግለጫ ሁሉ እየሰጡ ነው። ወደ አንድ መተናል የሚል የጎንደርን፣ ቀጥሎ ደግሞ ወደ ሸዋው እየሄድን ነው የሚል ስለሆነ እነዚህ ሰዎች በደካማነት እየተቀበሉት አይደለም ነው እያልኩ ያለው ኃይሌ። እና ምንድን ነው የምትለው ይሄን ኃይሌ?
አይ እንትና ማን ነው አስፈስ ከሶሪያ ጋር አያይዞ ያነሳው ነጥብ ላይ potential አለ። ትክክል፣ አንዳንድ potential ኦች አሉት እንዳለው የአማራው ትግል ላይ ያለው ነገር ቢተገብሩ potential አለው እንዳለው እንትን የማድረግ ይሄ የተሻለ unity ፈጥሮ strong ሆኖ የመውጣት still potential አለው። አሁን በዛ ቁመና ላይ ነው ካልከኝ አይደለም ነው። ግን ይሄ እንዳለው ከሃይማኖት፣ ከ ideology፣ ከምን ከምን ልዩነት አንጻር ብታያቸው በጣም ይሄ ነው የሚባል difference የላቸውም። ይሄ በመካከላቸው ያለ ግለሰባዊ እኔ ልንገስ እኔ ልንገስ ምናምን የሚል ነገር ካልሆነ በጣም ስር የሰደደ እንዳለው ነገር እንትን የለውም። እስማማለሁ። በዛ potential አለው እንዳለው strong ሆኖ ጠንካራ ሆኖ የመውጣት potential አለው። አሁን በዛ ቁመና ላይ ግን አይደለም። ግን ያው ሚዲያ ላይ ስትወጣ ሁሌም ጠንካራ መስለህ መታየት ያለበት strong እንትን ነው። መንግስትም ጥንካሬውን ነው የሚገልጽ፣ እነዚህ ፋኖዎችም ጥንካሬያቸው የፕሮፓጋንዳ ስለሆነ በሁለቱም ወገን። ግን እኔም ከአንተ ጋር የምስማማው ጥንካሬ መንገድ ማዘጋት ምናምን ጥንካሬ ነው ብዬም በዛ አልለካውም። አብዛኛው ሰው መንገድ መዝጋት እንዳልከው ያልሄደው ፈርቶ ነው። ዋስትና የለውም። ቢወጣ ይገደላል። እንኳን አንድ ሹፌር ይቅርና የወረዳ አመራር እየተረሸነ እየተገደለ አይደለ? ምንም ዋስትና የለውም። ትምህርት ቤቶች እኮ ጎጃም ላይ ትምህርት ያቆሙት መምህራን ስለሚገደሉ ነው። በፍርሃት ነው በሚለው እስማማለሁ። የሚደግፋቸው የለኝም አለ የሚደግፋቸው አማራው እንደዚህ ተበድሎ የኦሮሙማ መንግስት ምናምን የሚለውን የሚገዛ እኮ አለ። ግን አብዛኛው አሁን ለምሳሌ እነሱ የማይቆጣጠሩት ከተማዎች ላይ ለምሳሌ ሰው ሰምቶ ቤቱ አልተቀመጠም። አሁን እየነገደ ነው፣ እየሰራ ነው። ይሄ ማለት ጥሪያቸውን ማህበረሰቡ ደግፎ ስራ አላቆመም። ግን ከከተማ ወጥቶ በመኪና ለመሄድ ግን ፈርቷል። ለህይወቱ በፍርሃት ያልከው እስማማለሁ። በዚህ እኔ አሁን በሚዲያ ከሚነገረው ወይም ከእንትኑ ጋር ሳይሆን reality ግን እየተፈጠረ ያለ መሬት ላይ እየተፈጠረ ያለ አቅም አለ፣ በመንግስት በኩል እየመጣ ያለ እነሱም እንትን የሚሉት ህብረተሰቡ ጫና እየፈጠረ እንደሆነ አውቃለሁ። ማህበረሰቡ ይሄን ጦርነት ጨርሱት፣ በጎጃም፣ በጎንደር፣ በወሎ፣ በሸዋ ማህበረሰቡ ጨርሱ እየተሰላቸ መጥቷል። መንግስት ወደ strong position ላይ እየመጣ ስለሆነ አሁን መንግስት initiative ን ወስዶ ይሄ የድርድሩን ጉዳይ ዝም ብሎ ይሄ የሀገር ሽማግሌ አሁን የሃይማኖት አባት ምናምን የሚባል ነገር ሳይሆን serious የሆኑ ጥያቄዎች ነው የተነሱት፣ የፖለቲካ ጥያቄዎች ነው የተነሱት አማራ ላይ። ያንን የሚፈታ ዘላቂ መፍትሄ የሚያመጣ የ political ድርድር መጀመር አለበት። ለዚህ በግልጽ መምጣት መቻል አለበት። የተለያዩ initiative ኦች ቢኖሩም ክልሉ አካባቢ ላይ ማየው negative reply ስለሆነ የፌዴራል government ኡ positive መሆን አለበት የሚል ነው የኔ መደምደሚያ።
በቃ መደምደሚያን በምን መልኩ ጥሪ ያቅርብ? እሺ እንቶ አሁን የጎጃም ላይ ያለውን ፌቨን ሃይማኖት እንትን አይሮፕላን ክልከላ ቀጣይ እንመጣለን፣ ስራ አጥነት፣ ስራ አለማስገባት እንመጣ ምናምን የሚለውን ለጊዜው እንቶ በቃ ይሄ በተለይ ጎጃም ፋኖ ጋር ያለው ነገር ብዙ እኔ መሬት ላይ የረገጠ ነገር አላይም። ይሄ ለማህበረሰቡ የሚናገሩት ነገር let's forget፣ እሱን እንተወውና ምን በቃ ፌዴራል መንግስት ምን ያድርግ፣ የክልሉ መንግስት እነ ፕሬዚደንት አረጋ ምን ያድርጉ? እኛ objective ኣችን ጦርነት ቆሞ በእኩል ቁመና ጠረጴዛ ላይ ተቀምጠው ሌሎቹ ጋር እንደተደረገው አግዳሚ ወንበር ላይ እኩል ቁጭ ብለው እንዲደራደሩ፣ ነገ ኃላፊነት ከሆነም እነ ጃልሰኒ ጋር ያየነውን ኃላፊነትም እነ ሌሎቹ የሚያገኙበት፣ የፖለቲካ ጥያቄዎችም እንደነሱ የሚመለሱበት፣ ይሄ ነው ምኞታችንም ህልማችንም ፍላጎታችንም። ስለዚህ ይሄ ነገር እንዲሳካ okay፣ አሁን እስቲ ተጽዕኖ እናሳድር፣ ፌዴራል መንግስቱ ምን ያድርግ፣ እነ ፕሬዚደንት አረጋ ምን ያድርጉ የሚለው ላይ አስተያየት ስጥበትና እንጨርስ። ምን ያድርጉ ማለት specifically ምን ያድርጉ?
አዎ፣ እኔ የፌዴራል government ኡ ለሰላም ዝግጁ ነን፣ የሰላም ጥሪ የሚለው ነገር አለ። ይሄ የሰላም ጥሪ የሚለው ዝም ብላችሁ እኔም አንዳንድ ሰዎች ስናደርገው ጠጋ ብለን ስንፈትሸው እጅ ስጡ ምናምን የሚል አይነት ዝም ብሎ በሰላም ግቡ የሚል እንትን ነገር ነው የማየው። ይሄ ሊሆን አይችልም። ዝም ብሎ እንትን ነው የሚሆነው፣ ቅዠት ነው የሚሆነው። ሰው በደንበኛ ለድርድር ዝግጁ ነን፣ የ political ድርድር፣ በግልጽ ድርድር፣ የ political ድርድር፣ የ political መፍትሄ፣ የ political ድርድር ለማድረግ በመንግስት በኩል ዝግጁ ነን የሚል ጥሪ ቢቀርብ፣ አንዳንድም informally በመሀል እየመጡ ላሉ ነገሮች positive መልስ ቢመልሱ፣ በተለይ ፌዴራል አካባቢ ክልሉ ላይ ያለው የሁኔታ ግምገማ በጣም ደስ የሚል አይደለም። አሁን በኃይል እንጨርሳለን የሚል ነገር ነው። አንዳንድ initiative ኦች አሉ። ይህን ነገር ወደ ሰላም ለማምጣት እየተሞከረ ያለ initiative ኦች አሉ። እነዛን initiative ኦች ግን በ positively የማየት ነገር በክልሉ አካባቢ አይታይም። እንግዲህ ይሄ ክልሉ ያለው በመከላከያ ላይ ነው። በመከላከያ ታጅበው ነው የሚንቀሳቀሱት። ለመከላከያ burden ሸክም ሆነው ነው ያሉት። ይህን ማወቅ አለባቸው። የፖለቲካ ስራ ባለመስራታቸው ምክንያት በ political መፍትሄ ችግሩን መፍታት ነው እንጂ በመከላከያ ላይ ተንጠልጥለው አሁንም ይህንን የሰላም ጉዳይ አልቀበልም ማለት ትክክል አይደለም። እኔ initiative ኦች አሉ፣ በዚህም በዛም እየተነሱ ያሉ እንቅስቃሴዎች አሉ። የክልሉ መንግስት ለዛ ዝግጁ ቢሆን ጥሩ ነው። እሱ ባይሆን ግን የኔ ዋናው መልእክቴ ለፌዴራሉ ነው። ይህን ጉዳይ ወርቃማ እድል ስለሆነ፣ አሁን መንግስት ጥሩ አቅም ላይ ስለሆነ፣ መሬት ላይ ያለው ሁኔታ ደግሞ መሬት ላይ ያሉት ኃይሎችን ወደ ድርድር እንዲመጡ የሚያደርግ ነው። ህወሓት እኮ ጨርሼዋለሁ ብሎ ነበር፣ ግን ሁኔታ አስገድዶት ነው የመጣው። አስገዳጅ ሁኔታዎች ስላሉ አሁን ለድርድር በይፋ ዝግጁነቱን እንትን ቢል ለሚመጡ initiative ኦችም በሩን ቢከፍት ጥሩ ነው የሚል ነው መልዕክት።
ያ በተለይ እነ ፕሬዚደንት አረጋ ዛሬ ኦቦ ሽመልስ የሄዱበትን ርቀት መሄድ አይችልም ወይ? እኔም እንደ ጥያቄ ነው የማቀርበው። እነ ሽመልስ አብዲሳ የእነሱ መዋቅር፣ የኦሮሚያ ክልላዊ መዋቅር የሄደበትን ርቀት አይተናል። በራሳቸው ተደራድረው ተስማምተው ተፈራርመው አይተናል። ስለዚህ ሌላም ነገር ከምንናገር ፕሬዚደንት አረጋ የአማራ ክልላዊ መንግስት የፕሬዚደንት ሽመልስ አብዲሳ መሆን ትችላለህ አትችልም ነው እየጠየቅን ያለው። Okay፣ ፌዴራል መንግስቱ ፕሬዚዳንት ሽመልስ አብዲሳ የሄደበትን፣ ኦቦ ሽመልስ የሄደበትን ርቀት ለአማራ ክልል ለፕሬዚደንት አረጋ ትፈቅዳለህ አትፈቅድም ነው እየጠየቅን ያለ ነው። በጣም ግልጽ ግልጽ ጥያቄ ነው እያነሳን ያለ ነው። ከዛ ቀጥሎ ይሄ ነገር በሆነበት ታጣቂ ኃይሉ ሌላ ነገር ካለ እሱንም መተን እናወግዛለን። እኛ እንደዚህ አይነት ነውር ድርጊቶች እንደምናወግዘው ሁሉ በመንግስትም በታጣቂ የሚፈጸመው ታጣቂውም ኧረ ጎራው ኧረ ዘራፍ የሚል ከሆነ፣ እኛ እኮ ድርድርን እንደ ትልቅ ነገር መታየት የለበትም፣ by itself war strategy ነው ምናምን እያለ የሚመጻደቅ፣ ያውም ውጭ እየኖረ የሚመጻደቅ አካል ከሆነ ወይም የውጭ ኃይል የሚመራው፣ አሁን የምጠራጠረው አንዳንድ ነገሮች የውጭም በተለይ በተለይ የሻዕቢያን ተልኮ እየፈራው፣ by the way አንዱ የምጠራጠረው ትላንት የዋፋናም በተወሰነ መልኩ የሻዕቢያ ተልኮ ገብቶ ይሆን ወይ እነዚህ አካላቶች ጋር የሚለውን ነገርም እሱ ሀሳብ የውጭ ሌላ pressure እያደረጋቸው የሚቀርቡበትን ሚዲያ አንዳንዶቹ ስመለከት የአንዳርጋቸው ልጆች የሚለው ጋር ነው የሚሄዱት። የሻዕቢያ ተልኮ ያላቸው ናቸው። ሰሞኑን ሲዘዋወር የነበረ ቪዲዮ አይተሃል ብዬ አስባለሁ። የሶማሌው ተወላጅ ፋኖን የፈጠርነው ሻዕቢያን የፈጠረው ፋኖን እስከ ማለት በድፍረት የተነገረ ንግግር ነው ያየ ነው። ስለዚህ ይህ አይነት ነገሮች ራሱ የሚፈጥሩ ስሜት አለ። ለነ አረጋ ማነው እነ እስክንድርም ማነው ስሙ እነ ዘመነም መልስ መስጠት አለባቸው። ጊዜ ፋኖ ማለት የተፈጠረው ከነ ስያሜው ሻዕቢያ ነው ከተባለ እኮ ለድርድር አይመጣም ማለት ነው። ትንሽ ላሰማና የመጨረሻ comment አድርገህ ግድ የለም ረጅም ይዤ እንውጣ። በዛ ይኸው ያልሰማችሁ ካላችሁ።
በተለይም የፋኖን ትግል ከአማራ ውጭ ያለው ማህበረሰብስ እንዴት እያየው ነው ያለው?
በመጀመሪያ ደረጃ ፋኖ የአማራ ድርጅት አልነበረም። ፋኖ እንደውም እንዲቋቋም ያደረጉት ኤርትራኖች ናቸው።
ለምንድን ነው ኤርትራውያኖች እንዲቋቋሙ ያደረጉት?
ወያኔ ጦርነት በጣም ጥሩ፣ ይሄ በደንብ መታወቅ አለበት። ፋኖን አስተምሮ አስታጥቆ፣ እዚህ ላይ ነው point ኡ ብዙ ሰዎች የሚያውቁት። ዛሬ የፋኖ መብዛትና ምናምን ሳይሆን የፋኖ አመራሮቹን በዚህ interview ብታደርጋቸው ይሻላል። ያኔ ወያኔ ጦርነት ሲከፍት የነበረው alliance ኤርትራና የዶክተር አብይ መንግስት ነው። ዶክተር አብይ ጦርም አልነበረው፣ ምንም አልነበረው። ወያኔ ቢፈልግ ኖረው alliance ባይኖረው ከኤርትራኖች ጋር ዶክተር አብይ ድሮ ተገልብጦ ነበረ። ወያኔ ተመልሶ ስልጣኑን በያዘ ነበር። ስለዚህ የነበረው alliance እኔ rectangular alliance እለዋለሁ። አንደኛው ኤርትራ፣ ሁለተኛው ዶክተር አብይ መንግስት። ለኤርትራኖች ደግሞ አማራ በዚህ united front መግባት አለበት ብሎ አነጋገሩት። የመጀመሪያ ፋኖ ታጋዮች የታጠቁት፣ ያስተማሯቸው፣ መሳሪያ የሰጧቸው ኤርትራኖች ናቸው። አብይን convince አድርጎ ፋኖ እንደዛ ነው የመጣው። ከዛ በፊት አልነበረም ፋኖ።
ይሄ ነው የፋኖ ታሪክ።
የፋኖ ታሪክ ይሄ ነው። ኃይለ ኢየሱስ።
እኔ እሳቸው አሁን በተናገሩት ሰውዬ ንግግር ላይ አልስማማም። እንትን ብልጽግና እና አብይ ከኤርትራ ጋር እና ባህል የአማራው ኃይል ያው ብልጽግና ውስጥ የነበረ alliance ፈጥረው ከህወሓት ጋር እንትን ነበር በሚለው ነጥብ እስማማለሁ። በእርግጥ alliance መፍጠሩ ብልጽግና ከኤርትራ ጋር የህወሓትን እንትን እንዲገድበው አድርጓል የሚለውም እንትን ነው። ግን ፋኖን በሚመለከት የተናገሩት ላይ ከእንግዲህ አሁን ኤርትራ አሁን ፋኖ መሪ ነን የሚሉት ብዙዎቹ እነዘመነ በጎንደር በጎጃም ያሉት በኤርትራ የነበሩ ናቸው። በእርግጥ ያኔ በእንትን ጊዜ
በሰባትና ምናምን።
አዎ፣ የዛ እንትን እርሾ አለው፣ የኤርትራ እርሾ ነበራቸው። በእርግጥ ግን ከመጡ በኋላ ይሄ ጦርነቱ ከተጀመረ በኋላ አሁን የጎጃሞቹ እነዚህ ህዝባዊ ኃይል ምናምን የሚባል ሲመሰረት እነዚህ እነ አስረስ እነ ዘመነ ከኤርትራ ጋር ግንኙነት አልነበራቸውም። እኔ ስለማውቅ ነው የእነ እንትና እነ አስረስን ሄዶ ኤርትራ ሰልጥኖ አሰልጥኗቸው ምናምን አይደለም። እንዲሁም እኔ አስታውሳለሁ በፈቃደኝነት በየሰፈሩ ስልጠና ይደረግ ነበር። ይሄ ጦርነቱ እንትን እያለ በነበረ ጊዜ በየፋኖ ሳይመሰረት ህዝባዊ የአማራ ፋኖ ህዝባዊ ምናምን ሳይባል በየከተማው ስልጠና ይደረግ ነበር። እና እንዲሁም አንዳንዶቹ ሶምሶማ ለምን ትሰራላችሁ ምናምን ይሏቸው እያሉ ይተቿቸው ነበር።
ሶምሶማሉን ይላል እንትና ራሱ የትላንትና ጽሁፉ ላይ።
አዎ፣ እና እንትናቸው ላይ አሁን ለምሳሌ ጎጃሙ እንትን ኤርትራ ምናምን አላሰለጠነውም ሂደቱን ስለምናውቅ ምናልባት በዚህ በጎንደር አካባቢ ያሉትን ነው ድጋፍ አድርገዋል ነው የሚባል ነገር ሰምቻለሁ። በዚህ በጎንደር አካባቢ የነበረው ደግሞ more ም ደግሞ ጦርነቱ እዛ አካባቢ ላይ ተሳትፎ active ስለነበረ ምን ያህል ስልጠና ሰጠዋል፣ ምን ያህል መሳሪያ የምን ነገር አድርገዋል የሚለው ዝርዝር መረጃ የለኝም። ከሆነ ሊሆን የሚችለው ግን በድንበርም በምንም የተቀራረበ ስለሆነ እዛ በወልቃይት በምን አካባቢ ፋኖዎቹ ሲገቡ የኤርትራም ኃይሎች ወደዛ ገብተው ስለነበር ግንኙነት ሊኖር እንደሚችል ገምታለሁ። ግን እሳቸው ሊናገሩ በሚችሉ አሁን በተናገሩበት እንትን አውድ ፋኖን የመሰረተው ኤርትራ እንትን ነው ምናምን ተብሎ የሚገለጽ ግን አይደለም። የፋኖ አሁን የነምሬንም ስለማውቀው ነው። የወሎቹ መከላከያን ያስታጠቃቸው እነምሬን መከላከያ ነው፣ ሌላ ኃይል የለም። መከላከያ ነው እንትን ያደረጋቸው እና
በተለይ አይደብርም? ፋኖ የአማራ ድርጅት አልነበረም ሲባል ራሱ ቃሉ ራሱ አይደብርም? እና ፋኖ የአማራ ድርጅት አልነበረም፣ ፋኖ እንዲቋቋም ያደረገው ኤርትራውያን ናቸው። ይሄ በደንብ መታወቅ አለበት። ፋኖ አስተምሮና አስታጥቆ ያሰለጠነው ከዛ በፊት ፋኖ የታጠቀ ኃይል አልነበረም ብሎ ፋኖም በራሱ የአማራ ድርጅት አልነበረም፣ ፍጥረቱ የአማራ ድርጅት አልነበረም ነው እየተባለ ያለው። So የአማራ issue የለውም የሚል እኮ ነው። እንትን by ስትተነትነው የአማራ ድርጅት አልነበረም ካልክ የሆነ አካል ፈጠረው። ማን? ሻዕቢያ የሚባል ፈጠረው። የኢሳያስ መንግስት በጣም አደገኛ ነው። እና እነ ዘመነ መግለጫ ቢሰጡበት፣ እነ እስክንድርም መግለጫ ቢሰጡበት፣ ምላሽ ቢሰጡበት ጥሩ ብዬ ነው የማስበው። በዚህ እናጠናቅ ኃይለኢየሱስ።
አዎ፣ አይ በዚህ እናጠናቅ። እኔ መጨረሻ ሁሌም እንደምናደርገው በዚህ ሚዲያ የአማራ ክልል ችግር የኦሮሚያ ጥሩ ተሞክሮ እያየን ነው። እንጂ ቢሆን ሌሎችንም የአማራውን ደግሞ በእንትን ይፈታ፣ በድርድር ይፈታ። ድርድር ደግሞ ወቅቱ አሁን ነው። ትክክለኛ ወቅት የድርድር ወቅት አሁን ነው። ይህንን የፋኖ ሰዎችም የመንግስት ሰዎችም በደንብ ቢያስተውሉትኝ የሚል ነው መልእክት ኤርሚ።
በጣም ጥሩ።